ባል ወደ ቤት ሲገባ ሚስቱ የአልጋው ጫፍ ተደግፋ ተንሰቅስቃ እያነባች አገኛት። ደነገጠ። ስታለቅስ ሲያያት ሆዱ ተላወሰ። ያፈቅራት ነበርና ሀዘኗ አሳዘነው። አቅፎ ደግፎ ግንባሯን እየሳመ ለምን እንደምታለቅስ ጠየቀ። ከቤታችን ፊት ለፊት የሚገኘው ዛፍ ላይ ያሉት ወፎች ዘወትር ልብሴን ስቀይር ጸጉሬን ያዩብኛል። ይህም አላህን ማመፅ እንዳይሆንብኝ ብዬ እፈራለሁ። ለዚህ ነው የማለቅሰው ብላ መለሰችለት። ባልም በንጽህናዋና አላህን በመፍራቷ ተደንቆ በአይኖቿ መካከል ሳማትና መጥረቢያውን አውጥቶ ከቤታቸው ደጃፍ ያለውን የበቀለውን ዛፍ ቆረጠው። ከሳምንቱ መጨረሻ በአንደኛው ቀን ስራ ድክሞት ያለ ወትሮ ወደ ቤቱ አቀና። ሌላ ጊዜ ከሚገባበት ሰዓት ቀደም ብሎ ወደ ቤቱ ተመለሰ። በሩን ከፍቶ ወደ ቤት ሲዘልቅ ሚስቱ በሌላ ወንድ እቅፍ ውስጥ ተኝታ ያገኛታል። ኢና ሊላህ። አልጋው ላይ እሱ የገዛውን አንሶላ ከሌላ ወንድ ጋር ለብሳ ተመለከታት። የሚያስፈልገውን እቃ ሻንጣ ውስጥ ሸክፎ ምንም ሳይናገር የትውልድ ቀዬውን ለቆ ወጣ። ራቅ ወዳለ ስፍራ ተጓዘ። መንገድ በማቋረጥ ላይ ሳለ ከአንድ ቤተ መንግስት አቅራቢያ ሰዎች ተሰብስበው ተመለከተ። ለምን እንደተሰበሰቡ ሲጠይቃቸው የንጉሱ ግምጃ ቤት ተዘርፎ ሌባው አለመገኘቱን ነገሩት። በዚህም መሀል በእግሮቹ የጣቶቹ ጫፍ በቀስታ የሚራመድ ሰው ተመለከተ። ስለ ማንነቱም ጠየቀ። የከተማው ሸህ ነው። ጉንዳን ረግጦ አላህ ዘንድ እንዳይጠየቅ በዝግታ ይጓዛል። ከአላህ ፍራቻ ብዛት የጉንዳኖቹን ሕይወት ላለመቅጠፍ በመስጋት በቀስታ ይራመዳል ብለው መለሱለት። ሰውየውም ወደ ንጉሱ ውሰዱኝ አለ። ወሰዱት። ለንጉሱም የአንተን ግምጃ ቤት የዘረፈው በጣቶቹ የሚራመደው ሸህ ነው። እሱ ሆኖ ካልተገኘ ፍርዴ ሞት ይሁንብኝ አለ። ንጉሱም ተገረመ። በተቅዋው የሚታወቀው ሸህ እንዴት ሊዘርፈኝ ይችላል ሲል ራሱን ጠየቀ። ወታደሮቹም ሸኹን አምጥተው ከንጉሱ ፊት ለፊት አቀረቡት። ምርመራው ተጀመረ። ሸኹም መስረቁን አምኖ ተቀበለ። መዝረፉ ተረጋገጠ። ንጉሱም ወደ ሰውየው ዞር ብሎ ሌባው እሱ መሆኑን እንዴት ልታውቅ ቻልክ ሲል ጠየቀው። ሰውየውም አላህን እንፈራለን ብለው ራሳቸውን ከላይ በላይ የሚያጋንኑ ሰዎችን ከተመለከትን ወንጀላቸውን ለመደበቅ የሚያደርጉት ጥረት መሆኑን እወቁ። እንደዛ ብሎ መለሰለትና ከቤተ መንግስቱ ግቢ ወጣ።